በእግዚአብሔር እጅግ የተወደዳችሁ እግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ በፈተና ውስጥ ለምን እናልፋለን? ከፈተናዎቻችን በኋላ እግዚአብሔር ከኛ ምን ይጠብቃል? ሰይጣን ፈተናን ይዞ ወደኛ ሕይወት ሲመጣ ምን ፈልጎ ነው የሚመጣው? የሚሉትን ጥያቄዎች እንመልሳለን። እግዚአብሔር እንዲያስተምረን አብረን እንጸልይ። አምላካችን አባታችን እግዚአብሔር ስለሰጠን ውድ ጊዜ እናመሰግንሃለን። ፈቃድ ሆኖ እንድንማር፣ ካንተ እንድንሰማ፣ አንተን እንድናደምጥ እድልን፣ አቅምን፣ ጊዜን ሰጥተህናል። ስምህ ለዘላለም ብሩክ ይሁን። እግዚአብሔር ሆይ ዛሬ በፊትህ ሁላችን ተማሪዎች ነን። ጌታ መንፈስ ቅዱስ አንተ አስተማሪያችን ሆነ በመካከላችን አስተምረን። ለእያንዳንዳችን በሚገባን ቋንቋ፣ በሚገባን ልክ፣ በሚገባንም ልክ እንድትናገረን እንለምንሃለን። ዛሬ ከምንሰማው ቃልህ የተነሳ ያንተ ካልሆነ ፈቃድህ ካልሆነው መንገዳችን መልሰን። በአንተ ውስጥ የሌለ ሐሳብ በልባችን የገነነውን ሐሳብ ከውስጣችን አውጣው። በሰማይ ያለውን ፈቃድህን በመካከላችን በልባችን ውስጥ አንግሰው። ስለሰማህን ከኛ ጋር ስላለ ስለምታስተምረን መጠበቃችንን ስለማትከለክለን እናመሰግንሃለን። ይህን ሁሉ በምትወደው በአንድ ልጅ በክርስቶስ ኢየሱስ ስም ጸለይን፣ አሜን። ሁላችንም እንደምናውቀው በዚች በወደቀችው ዓለም እንደሚኖር ሰው አነሰም በዛም ሁላችንም በሕይወት ፈተና ውስጥ እናልፋለን። ዓለም ትፈትነናለች፣ ስጋ ይፈትነናል፣ ሰይጣን ፈተና ይዞ ወደ ሕይወታችን ይመጣል። ከፈተና ነፃ የሆነ ያለምንም ፈተና ይኖራል የምንለው ሰው ሊኖር አይችልም። ምናልባት አንዳንዶች the way they respond ከፈተና ነፃ የሆኑ ስለሚመስለን እሱ ምን አለበት፣ እሱ ምን ሆነ አይነት ጥያቄ ሁላ እንጠይቃለን። ነገር ግን እንደዛ አይደለም። ሰውየው እንዳለው ሰው ምን አለበት አትበል፣ ቢያንስ ሁሉም ሰው ሞት አለበት እንዳለው ሁላችንም የየራሳችን ፈተናዎች አሉብን። ልዩነቱ ለፈተናዎቻችን የምንሰጣቸው ምላሾች የሁላችንም የተለያየ ስለሆነ የህይወት መንገዳችንም አንዳንዱ ከፈተና የነጻ፣ አንዳንዱ በጣም ነፃ ሰው መስሎ ይኖራል። ምክንያቱም ፈተናዎቹን ድል እያደረገ ለፈተናዎቹ የሚመልሳቸው መልሶች፣ በፈተናዎቹ ላይ react የሚያደርግበት መንገድ እጅግ የተለየ ስለሆነ ህይወቱንም የተለየ አድርገን እንስለዋለን። እውነታው ግን እንደዛ አይደለም። ሁላችንም በፈተና ውስጥ እናልፋለን። መጽሐፍ ቅዱሳችንን ከዘፍጥረት እስከ ራእይ ብናነብ ገና ዘፍጥረትን ስንከፍት የሰው ልጅ በፈተና ነው ህይወቱን የሚጀምረው። ከዛም በኋላ ቅዱሳን አባቶች በጣም በብዙ ፈተና ውስጥ አልፈዋል። አንዳንዶቹ ድል ሲያደርጉ፣ አንዳንዶቹ ድል ተነስተው ወድቀው አይተናቸዋል። አዲስ ኪዳናችንንም ብንከፍት የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስም ከዚህ ፈተና ነፃ አልነበረም። ፈተናውን ድል አድርጎ ወጣ እንጂ እኛ ካለፍንበት ፈተና ነፃ ሆኖ አልነበረም ያለፈው። እሱም ለእኛ ቃል የገባልን ካሁን በኋላ ከፈተና ነፃ የሆነ መሬትን እሰጣችኋለሁ አላለንም። በእጅ ያልተሰራው፣ በአይን ያልታየው፣ በሰው ልብ ጭራሽ ያልታሰበውን እሱኛው ዓለም ላይ እስክንገባ ድረስ በፈተና ውስጥ ማለፋችን በጣም ግድ ነው። በዓለም ሳላችሁ መከራ አለባችሁ ያለ። ታዲያ ይህንን ከተረዳን ፈተናዎች ወደ ህይወታችን ምን ፈልገው ነው የሚመጡት? ምን ሊወስዱብን ነው የሚመጡት? ከፈተናዎቻችን እኛ ምንድን ነው የሚጠበቅብን? ሰይጣን ከኛ ምን ይጠብቃል? እግዚአብሔር ከኛ ምን ይጠብቃል? ይህ ምን ይጠቅመናል? የእግዚአብሔርን ሐሳብ ስንረዳ እንደ እግዚአብሔር ሐሳብ መኖር እንችላለን። የሰይጣንን ሐሳብ ስናቅ ሐሳቡን አንስተውም ተብሎ እንደተጻፈ ሐሳቡን ለማፍረስ በጣም ቀላል ይሆንልናል። ሰይጣን እናንተ ህይወት ላይ ፈተና ይዞ ከመጣ የሚመጣው እጃችሁ ላይ ያለው ነገር አሳስቦት በዙሪያችሁ የከበበው ነገር በጣም አጓግቶት አይደለም የሚመጣው። ከመጣ ለሁለት ነገር ነው የሚመጣው። የመጀመሪያው ከእግዚአብሔር ጋር ያላችሁን ህብረት ሊያበላሽ ነው የሚመጣው። ሌላኛው ደግሞ ምስጋናችሁን ሊቀማ፣ ተማራሪና አማራሪ ሊያደርጋችሁ፣ እግዚአብሔርን በእግዚአብሔር ላይ የሚያጉረመርም ተሳዳቢ ሊያደርጋችሁ ሰይጣን ፈተናን ይዞ ወደ ህይወታችሁ ይመጣል። ገና ዘፍጥረት ላይ እግዚአብሔር ለሰው ልጆች በጣም perfect environment አዘጋጅቶ ነበር የሰው ልጅን ወደዚህ ምድር ያመጣው። ክፋት የለም፣ ተንኮል የለም፣ ኃጢአት የለም፣ ራስ ወዳድነት የለም። ክፋት፣ ተንኮል፣ ኃጢአት የሌለበት በጣም perfect world ነበረ። ዛሬ አውሬ ብለን የምንጠራቸው እንስሳዎች በሰዓቱ አውሬ አልነበሩም። ከሰው ጋር በሰላም የሚኖሩ አይነት ፍጥረቶች ነበሩ። እዛ perfect ዓለም ውስጥ ከእግዚአብሔር ጋር ደግሞ በጣም perfect የሆነ relationship ነበራቸው። እግዚአብሔርን እያወሩት፣ እግዚአብሔር ከነሱ ጋር እያወራ የሚኖሩበት ዓለም ውስጥ ነበር የነበሩት። ሰይጣን ግን ይህን አይቶ ዝም ማለት አልቻለም። ዛሬም ሁላችንም መንገድ ላይ እንደሚያደርገው ፈተናን ይዞ ወደ ሔዋን መጣ። ሔዋንን እንደዚህ ብሎ ጠየቃት። በገነት ካሉ ዛፎች ሁሉ እንድትበሉ እግዚአብሔር ፈቅዷል አላት። ስለማያውቀው አይደለም የጠየቃት፣ ወይም ደግሞ አዝኖላት የተከለከለችውን የተሻለ ነገር ሊያሳያት ፈልጎ አልነበረም። ፈተና ነው ይዞላት የመጣው። ሔዋንም መለሰችለት፣ በገነት ካሉ ዛፎች እንበላለን፣ ነገር ግን ይሄኛውን ዛፍ ከበላችሁ ሞትን ትሞታላችሁ ብሎናል ትለዋለች። ሰይጣን መልሶ በጭራሽ ሞት አትሞቱም፣ ዓይናችሁ ይከፈታል፣ መልካምና ክፉን ታውቃላችሁ፣ ከዛ እንደ እግዚአብሔር ትሆናላችሁ። ይህን እንደምትሆኑ ስለሚያውቅ እንጂ እግዚአብሔር የከለከላችሁ በጭራሽ ሞት የሚባል ነገር የለም አላት። ከሰይጣን ጋር ካረገችው conversation በኋላ ግን እንደ በፊቱ ማሰብ አልቻለችም። የጎደላት ነገር እንዳለ ተሰማት። ሌላ የተሻለ ነገር ማግኘት እንደምትችል አሰበች። እስከ ዛሬ ስታልፍ ስታገድም አንድ ቀን ለዓይን የሚያጓጓ ነው፣ ለመብላት የሚያስጎመጅ ነው ብላ የማታውቀውን ፍሬ ዛሬ ይሄ ነገር ለዓይን የሚያምር ነው፣ ለመብላት ያስጎመጃል፣ ለጥበብ ደግሞ በጣም እጅግ አስፈላጊ ነው ብላ ዛፉን ፍሬውን ቀጥፋ በላች። ለባሏም አበላችው። ከዛ ከእግዚአብሔር ጋር ተለያዩ፣ ሞትን ሞቱ። ሰይጣን ተሳካለት፣ ከእግዚአብሔር አለያያት። የሰው ልጅ የሰይጣንን ፈተና በመውደቅ መንገዱን ጀመረ። አያችሁ፣ ሰይጣን መንገዳችሁ ላይ ምን እንደሌላችሁ ካስታወሳችሁ፣ ምን እንደተከለከላችሁ ከነገራችሁ፣ እጃችሁ ላይ ከዛ የተሻለ ነገር አለ ማለት ነው። እጃችሁ ላይ ያለውን የከበረውን ነገር መቀማት ሲፈልግ የሌላችሁን በጣም ትንንሽ ነገር ሊያስታውሳችሁ ሊነግራችሁ ይሞክራል። ስለ ፈተና ስናነሳ ሁላችንም ጭንቅላት ውስጥ የሚመጣው በፈተና ውስጥ ያለፈ ኢዮብ የተባለ ሰው አለ። ኢዮብ ማለት በወፅ ሀገር የሚኖር፣ እግዚአብሔርን የሚፈራ፣ ነቀፋ የሌለበት፣ ከክፋት የራቀ ሰው ነበረ። ያ ብቻ አይደለም፣ እግዚአብሔር በጣም የባረከው ሰው ነበረ። 7 ወንድ ልጆች፣ 3 ሴት ልጆች ነበሩት። በጣም ብዙ ሀብት ነበረው። የሚገርመው እግዚአብሔርን የመፍራቱ ጥግ ልጆቹ በወንድማቸው ቤት በእያንዳንዱ ቤት በተለያየ ጊዜ እየተሰበሰቡ ህብረት እያደረጉ አንድ ላይ get together አይነት ጊዜ ያሳልፋሉ። ታዲያ ያንን ህብረት አድርገው ሲመለሱ በማግስቱ ጠዋት ምናልባት በስብሰባቸው እግዚአብሔርን በድለው ይሆናል ብሎ ለእያንዳንዳቸው መስዋዕት ያቀርብላቸው ነበር። This much ለህይወቱ የሚጠነቀቅ፣ ለቤተሰቡ የሚጠነቀቅ፣ እግዚአብሔርን የሚፈራ ሰው ነበረ። ታዲያ አንድ ቀን በሰማይ ጉባኤ ሰይጣን ተገኝቶ ኢዮብን አየኸው ወይ ሲባል የኢዮብ ንጽህና፣ የኢዮብ እግዚአብሔርን መፍራት፣ የኢዮብ በእግዚአብሔር መንገድ መኖር ምንም የሚገርም ነገር አይደለም። ቅጥር ሆነህለታል፣ በጣም ባርከዋል፣ ሁሉን ሰጥተኸዋል፣ ሁሉን አድርገህለታል። እንደዚህ ያደረክለት እንደዚህ ላይሆን አይችልም። እሱ ማንነቱ ወይም ደግሞ አንተን ስለሚወድ፣ ስለሚያከብር፣ ስለሚፈራ አይደለም የሚያመሰግን፣ አንተን የሚባርክ፣ ደስተኛ የሆነው ሰው ያለው። እጁ ላይ ያለውን ነገር ብትነካበት ይቀየራል አለው። እግዚአብሔርን በኢዮብ የተማመነ ይመስላል። እሱን እንዳትነካው የፈለግከውን ማድረግ ትችላለህ አለው። ከዛ ሰይጣን ወደ ኢዮብ ቤት ፈተናውን ይዞ መጣ። አሁን ጥያቄ አይደለም ይዞበት የመጣው፣ መከራ ይዞበት መጣ። አንድ ቀን ኢዮብ በተቀመጠበት የሆነ ሰው ወደሱ እየሮጠ ይመጣል። እንደዚህ ይለዋል፣ በሬዎችህ እያረሱ አህዮችህ ባጠገባቸው እየጋጡ ሳባውያን መጥተው ጥቃት አደረሱብን። ባሮችን እንዳለ ገደሏቸው፣ በሬዎችና አህዮቹንም እንዳለ ወሰዷቸው። እኔ ብቻ ተርፌ ልነግርህ መጣው ይለዋል። እሱ እየተናገረ ሌላኛው ሰው ይገባል። የእግዚአብሔር እሳት ከሰማይ ወረደች፣ በጎችንም አገልጋዮችንም በላች። እኔ ብቻ ተረፍኩ ልነግርህ መጣው አለ። እሱ እየተናገረ ሌላ ሶስተኛ ሰው ይመጣል። ከለዳውያን በሶስት group መጥተው ጥቃት አደረሱብን፣ ግመሎችን እንዳለ ወሰዱ፣ ባሮችን ገደሏቸው። እኔ ብቻ ተረፍኩና ልነግርህ መጣው ይለዋል። አሁንም እሱ እየተናገረ ሌላ አራተኛ ሰው መጣ። ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ተሰብስበው ነበረ። ከዛ ብርቱ ንፋስ መጣ፣ ቤቱን መታው፣ ወደቀባቸው፣ ሁሉም ሞቱ። እኔ ብቻ ተርፌ መጣው አለ። ሰይጣን ለወሬ ነጋሪ አንዳንድ ሰው መርዶ እንዲነግሩ እያስተረፈ ኢዮብ የነበረውን ነገር ሁሉ አጠፋበት። ልጆቹን፣ ሀብቱን፣ ንብረቱን፣ ባሮቹን ሁሉንም ፈጃቸው። Guess what? ኢዮብ ግን እንደዚህ አለ፣ ራቁቴን ወደዚህ ምድር መጥቻለሁ፣ ራቁቴን እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ሰይጣን አልተሳካለትም። አሁንም እግዚአብሔርን የሚወድ፣ እግዚአብሔርን የሚባርክ፣ ከእግዚአብሔር ጋር ህብረት ያለው ኢዮብ ነው ያለው። ተመልሶ ወደ እግዚአብሔር ጉባኤ መጣ። አሁንስ ኢዮብን አየኸው ተባለ። አይ ቁርበት ስለ ቁርበት ነው፣ የሰው ልጅ ለነፍሱ ሲል ምንም ያደርጋል። እስቲ እስቲ ገላውን ንካ። አሁን አጠገቡ ያለውን ብትወስድበትም it's no big deal፣ ግን እሱም ብትነካው ያን ጊዜ በእርግጥ ይሰድብሃል፣ ይረግምሃል አለው። የሰይጣን ሐሳብ ኢዮብ እግዚአብሔርን ሲራገም፣ እግዚአብሔርን ሲሰድብ፣ በእግዚአብሔር ላይ ሲያማርር፣ አፉን ሲያላቅቅ መስማት፣ ከዛ ከእግዚአብሔር ጋር ያለው ህብረት ሲበላሽበት ማየት ነው። ኢዮብ እጁ ላይ ያለው ነገር ለሰይጣን ምኑም አይደለም። እግዚአብሔር አሁንም ፈቀደለት፣ ወደ ኢዮብ መጣ። ኢዮብን በቁስል መታው። ያን ጊዜ ሚስቱ መጣ። አሁንም በንጽህና ትኖራለህ፣ አሁንም እግዚአብሔርን መፍራት እግዚአብሔርን መጠበቅ ትላለህ፣ እግዚአብሔርን ተሳድበህ ለምን አትሞትም አለችው።
እንደውም አንድ ሰው እንደተናገረው ከሰይጣን ጭፍሮች አንዱ ነው። አለቃውን ሄዶ የኢዮብን ሚስት አየሃት? እሷን እኮ አላጠፋሃትም ሲሉት ሰይጣን መልሶ እንደዚህ አለ አለው፣ ተዋት፣ እሷ ከኔ ጋር ነው የምትሰራው አላቸው። Yeah, exactly ከሰይጣን ጋር ነበር የምትሰራው። እሷም እግዚአብሔርን ተሳድቦ እንዲሞት፣ እግዚአብሔርን ረግሞ እንዲሞት ነበር የመከረችው ሰይጣን። ኢዮብ ግን እንደዚህ አለ፣ አንቺ ሰነፍ እንዴት እንደዚህ ትያለሽ? ከእግዚአብሔር መልካም ነገር ተቀብለን የለ ክፉንም እንቀበላለን አለ። በጭራሽ በንግግሩ በሐሳቡ እግዚአብሔርን አልበደለም። አሁንም ሰይጣን አልተሳካለትም። አሁንም እግዚአብሔርን የሚባርክ፣ ከእግዚአብሔር ጋር ያለው ህብረቱ ያልተበላሸበት፣ እግዚአብሔር ከሚሰጠውና ከሚነሳው ከሚያደርግለትና ከማያደርግለት ጋር የማይገናኝበት እግዚአብሔርን የሚያከብር ሰው ሆኖ ተገኝቷል ኢዮብ። አያችሁ፣ ሰይጣን የመጣው የኢዮብ ንብረት አሳስቦት አይደለም። እግዚአብሔርን የሚሳደብ፣ በእግዚአብሔር ላይ የሚያማርር፣ ከእግዚአብሔር ጋር ህብረቱ የተበላሸበት ኢዮብን ሊያመጣ ነበር። ኢዮብ ግን ይህን ፈተና አለፈ። ህይወታችሁም ልክ እንደዚህ ነው። ሰይጣን ህይወታችሁ ላይ ሲመጣ ምስጋና ቢስ ሊያደርጋችሁ፣ እግዚአብሔርን የምታማርሩ፣ የጎደላችሁን እያሳየ የተበላሸባችሁን ያልተሳካላችሁን እያሳያችሁ እግዚአብሔርን የምታማርሩ፣ የምትሳደቡ፣ ከእግዚአብሔር ጋር የተጣላ ሰው ሊያደርጋችሁ ነው የሚመጣው። ይጠቅማችኋል ብዬ ስለማስብ አንድ የህይወቴ ምስክርነት ላካፍላችሁ ባጭሩ። 20ዎቹ መጨረሻ ላይ እንደነበረ ሰው የራሴ መኪና እንዲኖረኝ እፈልግ ነበር። ከዛ I tried my best፣ ማድረግ የምችለውን ሁሉ አደረግኩ። እግዚአብሔር ረዳኝ፣ ገንዘቡን አገኘው። ከዛ መኪና ገዛሁኝ። መኪናውን ገዝቼ ከዛ መኪናው ወደ ቤት አመጡልኝ። Document ግን ስላልነበረው next day document ኡ እንደሚልክልኝና ከ document ኡ ጋር ያሉትን ነገሮች እንደማስጨርስ ተነጋግረን ወደ ቤት ገባን። በጣም ደስ ብሎኝ ነበር። እግዚአብሔርን አመሰገንኩ። ማለት አንድ ማሳካት የምፈልገውን ህይወቴ ውስጥ በሰዓቱ የነበረውን ነገር እያሳካሁት ስለነበር በጣም ደስ ብሎኝ ነበር። ታዲያ next day ያ ሰው document ኡን አልሰጠኝም። ስደውልለት የሆኑ የተለያዩ ምክንያቶች ይነግረኛል። ከዛ ጠዋት ሲለኝ፣ ከሰዓት ሲለኝ፣ ነገ ሲለኝ፣ አንድ ቀን፣ 2 ቀን፣ 3 ቀን ማለፍ ጀመረ። አሁን ያ ደስታ ጠፍቷል። እያዘንኩ እየተበሳጨሁ መምጣት ጀመርኩኝ። ከዛ ምናልባት የመኪና ሽያጭ ላይ የሚሰሩ ሰዎችን ማውራት ፈለግኩና አወራኋቸው። እንደዚህ እንደዚህ መኪና ገዝቼ ነበር፣ document ግን አልሰጠኝም፣ ዛሬ ነገ እያለ እስካሁን እያቆየኝ ነው ብዬ ስነግራቸው this is በጣም trick ተደርገህ ሊሆን ይችላል። ምክንያቱም document የሌለው መኪና ማለት ያንተ መኪና አይደለም፣ በማንም ስም ያልተመዘገበ መኪና ነው። እንዴት document የሌለው መኪና ትገዛለህ ብለው በጣም terrorized አደረጉ። በጣም አዘንኩ። በቃ ደስታ የሚባል ነገር ከውስጤ ጠፋ። ማለት ከዚህ ሁሉ ጊዜ በኋላ ያሳካሁትን ነገር ድጋሚ lose አደረግኩት ማለት ነው ብዬ በጣም አዘንኩኝ። ከልጁ ጋር ሌላ ጭቅጭቅ ውስጥ ገባን። አንድ ሁለት እየተባባልን ከሳምንት በላይ አስጠበቀኝ። Finally ከብዙ ጭቅጭቅ በኋላ ብሩን መልሶ ከሌላ ቦታ መኪና ቀይሮልኝ ሌላ document ያለው መኪና ወሰድኩኝ። ከዛ ጨርሼ next day መኪናዬን ይዤ ጠዋት ተነስቼ እንደ normal day መኪናዬን አስነስቼ ወደ ስራ ቦታ ሄድኩኝ። ስራ ቦታ ሰርቼ አሁንም ስመለስ ማታ ወደ ቤት እንደ normal ሌላ ጊዜ መኪና ከዚህ በፊት ኖሮት መኪና ይዞ ወጥቶ ገብቶ እንደሚያውቅ ሰው ምንም አይነት excitement የሌለው፣ ምንም አይነት ደስታ የሌለው በቃ የሆነ ordinary ቀን አሳለፍኩና ወደ ቤቴ እየገባሁ አንድ ጥያቄ ጭንቅላቴ ውስጥ መጣ። እንዴት ነው ደስተኛ ያልሆንኩት? እንዴት ነው ምስጋና ቢስ የሆንኩት? እንዴት excited አልሆንኩም? እግዚአብሔር ያደረገልኝን ነገር ለምንድን ነው celebrate ያላረኩት ብዬ መጠየቅ ጀመርኩኝ። ወዲያው ለካ በመንገዴ ላይ ምስጋናዬን፣ excitement ኤን፣ thankfulness ኤን everything ሴጣን ቀምቶኛል። አሁን መኪና አይደለም የመኪና ፋብሪካ ቢኖረኝ ሴጣን ግድ የለውም። ምክንያቱም ምስጋና ቢስ የሆነ እግዚአብሔርን የማያመሰግን የሆነ ሰው አስቀምጧል። በጣም ነው የደነገጥኩት። ከዛ ቤቴ ገብቼ ንስሐ ገባሁኝ፣ እግዚአብሔርን አመሰገንኩኝ። እግዚአብሔር ያደረገልኝን ተመልሼ በደንብ ማሰብ ጀመርኩኝ። ከዛ በኋላ የህይወት መንገዶቼን እንዳለ ሳያቸው ሰይጣን ማስቀረት የማይችለውን ነገር ያዘገይና ምስጋናችሁን፣ excitement ኣችሁን፣ ደስታችሁን እንዳለ ይወስድባችኋል። እንደዛ አይደል? አንዳንድ relationship በእጮኝነት መንገዳቸው ላይ በጣም ብዙ ፍትጊያ፣ በጣም ብዙ ውጣ ውረድ አሳልፈው excitement ኣቸውን፣ ደስታቸውን ምናምን everything ጨርሰው ስለሚገቡ ትዳር ውስጥ ሲገቡ ደስታ የለውም፣ excitement የለውም፣ ምንም ምስጋና የለውም፣ nothing ነው የሚሆነው። አያችሁ፣ ሴጣን የሚያሳስበው ባላችሁ ነገር ያላችሁ ደስታ፣ ምስጋናችሁ፣ ከእግዚአብሔር ጋር ያላችሁ smooth የሆነ relationship ነው። እሱን ከቀማችሁ ምንም ቢኖራችሁ ምንም ግድ የለውም። ስለዚህ መንገዳችሁ ላይ እንደዚህ አይነት up and down ሲያጋጥማችሁ የእግዚአብሔር መልካምነት እንዳልተቀየረ፣ ምንም ውስጥ ብታልፉ እግዚአብሔር በሕይወታችሁ መልካም እንደሆነ ለራሳችሁ ልትነግሩት ይገባል። አሁን ያሰባችሁት ነገር ቢሳካም ባይሳካም እግዚአብሔር ሁልጊዜ መልካም እንደሆነ ሕይወታችሁ ላይ ልታውጁ ይገባል። ይህን ቪዲዮ ስቀርጽ በጣም I was excited ይህንን ይህንን መልእክት ስነግራችሁና ግን ይህን ቪዲዮ ለመስራት በጣም excited ሆኜ ቪዲዮ ስጀምር መብራት ሲጠፋ ሲመጣ ካሜራ memory full ነው ሲለኝ እየቀረጽኩ ሳጠፋ እንደዚህ አይነት መንገዶች ውስጥ አልፌያለሁ። ግን አሁንም excitement ኤን በምንም ተአምር ማጥፋት አልፈልግም። ምክንያቱም የሰይጣን ሀሳብ ከማደርገው ነገር በላይ ባለኝ ነገር ያለኝ እጄ ላይ ባለው ነገር ያለኝ ደስታ፣ excitement፣ ለእግዚአብሔር የምሰጠው ምስጋና የሚያሳስበው ስለሆነ በምንም አይነት ሁኔታ ደስታና ምስጋናዬን ለሰይጣን አላስነካም። የእግዚአብሔርን መልካምነት ሁሌ ማሰብ ከቻላችሁ ምስጋናችሁን፣ ደስታችሁን በቀላሉ የምታስነኩ አትሆኑ። የትኛውም የህይወት መንገድ ላይ ባልፍ አሁን ሰይጣን በቀላሉ ምስጋናዬን የሚቀማኝ አይነት ሰው አይደለሁም። ምክንያቱም ሁሌ የማስበው እግዚአብሔር የትኛውም የህይወት ምዕራፌ ላይ እግዚአብሔር መልካም እንደሆነ ነው የማስበው። ሰይጣን ጌታ ኢየሱስም ጋር ሄዶ ጥቅስ እየጠቀሰ ፈተና ይፈትነው ጀመር። ጌታ ኢየሱስ ግን ምን መመለስ እንዳለበት ያውቃል። ሰይጣን የሚፈልገውን ነገር በጭራሽ አልሰጠውም። ሰይጣን ጥቅስ የሚሰጠው መጽሐፍ ቅዱስ ሊያስጠናን ፈልጎ አይደለም። ልክ አይጥ መያዝ ስንፈልግ ወጥመድ ላይ ዳቦ ቅቤ ያለው በቅቤ የተቀባ ዳቦ የምናስቀምጠው ራቷን ያልበላች አይጥ አሳስባን አይደለም። ነገር ግን እሱን ለመብላት ስትመጣ ወጥመዱ ውስጥ ልንከታት ከዛ ከቤታችን ልናስወግዳት ፈልገን ነው። ሰይጣን የሆነ ነገር ሲያስቀምጥ፣ የሆነ ነገር ፊት ለፊታችሁ ላይ ሲያስቀምጥ ለእናንተ አዝኖ እራርቶ አይደለም። እጃችሁ ላይ ያለውን ሊቀማ፣ ከህይወት ሊያስወጣችሁ፣ ከእግዚአብሔር ሊለያችሁ ሲፈልግ ነው እሱን የሚያስቀምጠው። ስለዚህ ለእግዚአብሔር ያላችሁን ምስጋና፣ ከእግዚአብሔር ጋር ያላችሁን ንብረት በጭራሽ እንዳታስነኩ። ምንም አይነት የህይወት መንገድ ውስጥ ብታልፉ እግዚአብሔር ያደረገላችሁን መልካም ነገር አስቡ። ኢዮብ እንኳን ምንም ምንም አስበው እንዳያመሰግን እጁ ላይ ያለውን እንዳለ ሲወሰድበት ያለው እግዚአብሔር ሰጥቶኝ ነበር አለ። እግዚአብሔር ባለፈው ያደረገለትን አሰበና አሁንም የእግዚአብሔር ስም የተባረከ ይሁን አለ። በምንም አይነት ሁኔታ እግዚአብሔርን ከማመስገን ወደኋላ አትበሉ። ለምን መሰላችሁ? እግዚአብሔርን ስታመሰግኑ እግዚአብሔር ሌላ በረከት ህይወታችሁ ላይ ይዞላችሁ ይመጣል። ኢዮብ ህይወት ላይ እንደዛ አይደል የሆነው? ከዚህ ፈተና በኋላ ኢዮብ ድሮ የነበረው ተመለሰለት አይደለም የሚለው፣ ድሮ ከነበረው በላይ ነው በእጥፍ የተባረከው። ምክንያቱም እግዚአብሔርን ለማመስገን እጁ ላይ ያለውን የሞላውን የጎደለውን የሚያይ ሰው አልነበረም። ይህ በምድር ላይ በህይወት ከኖርኩበት ዕድሜ ውስጥ የተማርኩት በጣም ትልቁ ነገር ነው። መጽሐፍ እንደሚል ላለው ይጨመርለታል፣ ከሌለው ግን ያ ያለው እንኳን ይወሰድበታል ይላል። ያለው ሰው ማለት እግዚአብሔርን የሚያመሰግንበት ምክንያት አሁንም የሚፈልግ ማለት ነው። እግዚአብሔር የሰጣችሁን፣ ያደረገላችሁን፣ የሞላላችሁን፣ እግዚአብሔር በእጃችሁ ላይ ያስገባላችሁን ነገር ስታስቡ ሌላ ይጨመርላችኋል፣ ሌላ ይበዛላችኋል። ችግራችሁን፣ የጎደላችሁን፣ የጠፋባችሁን፣ የተበላሸባችሁን እሱን ለማሰብ ስትሞክሩ እሱ እየበዛ ነው የሚመጣው። እግዚአብሔር በሕይወታችሁ ያደረገላችሁን የሰጣችሁን ነገር ማሰብ፣ በሱ ላይ ማመስገን ስትጀምሩ እየበዛ እየተትረፈረፋችሁ ትመጣላችሁ። ስለጎደላችሁ ነገር ማሰብ፣ ስለጠፋባችሁ፣ ስለተበላሸባችሁ ነገር ስታስቡ፣ ስለሱ በሱ ላይ ስታጉረመርሙ እሱ ነገር ራሱ እየበዛ ይመጣል። ምስጋናችን ከእግዚአብሔር ሌላ በረከት የምንቀበልበት መንገድ ነው። መልእክቴን ስጠቀልል የዛሬ መልእክታችን ሐሳብ እንደዚህ ነው። ሰይጣን እናንተ ህይወት ጋር ከመጣው የሚመጣው ምስጋናችሁን፣ ደስታችሁን፣ excitement ኣችሁን ሊወስድ ከእግዚአብሔር ጋር ያላችሁን ህብረት ሊያበላሽ ነው። እግዚአብሔር ከእናንተ የሚፈልገው ምስጋናችሁን ነው። መጽሐፍ እንደሚል ምስጋና የሚሰዋ ያከብረኛል ስለሚል፣ ስለዚህ እግዚአብሔርን በማመስገን እግዚአብሔርን ደስ አሰኙት። ምስጋናችሁ ሌላ በረከት፣ ሌላ excitement፣ ሌላ blessing ይዞ ቤታችሁ ይመጣል። ጥያቄያችሁ ነበረ እንዴ እስክትሉ እንድትረሱ የሚያደርጋችሁ እግዚአብሔር ያደረገላችሁን እያሰባችሁ እግዚአብሔርን ማመስገን ስትችሉ ነው። በማማረር በማጉረምረም ከእግዚአብሔር ጋር በመጣላት እግዚአብሔርን አትበድሉት፣ ሰይጣንን ደስ አታሰኙት። ሕይወታችሁ ቀላል የሚሆነው እግዚአብሔር ሁልጊዜ መልካም እንደሆነ አስቡ። እግዚአብሔር መልካም ብቻ እንደሆነ አስቡ። ምስጋናችሁን በማንኛውም ሁኔታ አታስነኩ። ከእግዚአብሔር ጋር ያላችሁ ንብረት በምንም አይነት ምክንያት አታጎድሉት፣ አታበላሹት። ያን ጊዜ መንገዳችሁ የቀናና የተቃና ይሆናል። እግዚአብሔርን ሐሳብና ፈቃድ የምናደርግበት ጸጋ ለሁላችን ይሁንልን። አሜን።